ኢትዮጵያዊነት የኪነት ሀብት ከተፈጥሮ ውበት ጋር ተዳምሮ ሲንቆረቆር መልእክቱ ለዘመናት ከዝነ ልቦና የማይጠፋም ውበቱም ሐሴትን የሚያጎናጽፍ ነው። ኪነ ጥበብ ከሰው ልጅ በሰው ልጅ ተቀድቶ ለሰው ልጅ የሚቀርብ ሀብት ነው። በዚህም ኢትዮጵያውያን ጠቢብ አባቶቻችን ለእንስሳቶቻቸው፣ ለተፈጥሮ ሀብቶች፣ ለተራራው፣ ለወንዙ፣ ለሀገር ዳር ድንበሩ በኪነት ፍቅራቸውን እየገለጹ ትውልዱም እንዲጠብቀው የፍቅር አደራን ሲያዋርሱ ኖረዋል። ኢትዮጵያውያን በኪነት ሀብቶቻቸው አንዴ ሲያወድሱት፣ ሌላ ጊዜ ሲወቅሱት ዘመናትን ስለተሻገረው የአባይ ወንዝ፣ በወንዙ ዙሪያ ስለተደረጉት አንዳንድ የታሪክ ክንዋኔዎች እንቃኛለን። ስለ አባት ባህሪው ነኝ፣ አብራችሁን ቆዩ።
አላፍ ጥምጥም ድግ የጠቀለለው ቢዞር ቢፈታው ከቶ የማያልቀው፣ ሰሜን ተነስቶ ካይሮ የሚደርሰው፣ ሱዳን በረሃን የሚጫወተው፣ ሜሮዌ መንደር ቁርስ የሚቆርሰው፣ ካይሮ ከተማን የተንጣለለው፣ አላፍ ጥምጥም ድግ የጠቀለለው የሰሜኗ ልጅ፣ የምስራቋ ልጅ፣ የደቡቧ ልጅ፣ የምዕራቧ ልጅ፣ የአፍሪካዋ ልጅ፣ የዓለሟ ልጅ፣ የኢትዮጵያዋ ልጅ አባይ እንዴት ነው? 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 አባይ እንዴት ነው?
የአባይ ወንዝ ከኢትዮጵያ ደጋማ ስፍራዎች መንጭቶ የሱዳኗ ዋና ከተማ ካርቱም ላይ ሲደርስ ከነጭ አባይ ጋር ተቀላቅሎ ናይል የሚለውን ስያሜ አግኝቶ ወደ ሜዲትራኒያን ባህር ይፈሳል። የአባይ ወንዝ ከኢትዮጵያ ታላላቅ ወንዞች መካከል ኢትዮጵያን በሌሎች ሀገሮች የጎሪጥ እንድትታይ ሲያደርጋት ቆይቷል። አሁንም በዚህ ሁኔታ ቀጥሏል። የአባይ ወንዝ መነሻን ለማወቅ በሚል ሰበብም የስለላ መረቦቻቸውን አጥምደው ወደ ሀገራችን እንዲመጡም አጋጣሚ ሆኗል። እንደ አዋሽ ወንዝ የትውልድ ሀገሩ ማህፀን ተመልሶ መግባትን የማያውቀው ለጋሱ አባይ ከእናት ሀገሩ ያገኘውን ሁሉ እየጠራረገ ለባዕዳን ሲያቀብል ኖሯል። ለዚህም ነው አባይ ጭብጦዬን ከበላ ወዲህ አንተማመንም አለ የሚባለው አንድ የጎጃም እረኛ። አባይ ወንዝ በሀገራችን መሬት ላይ በኩራት እየተገማሸረ ለዘመናት ሲፈስ ለዘፈን ማሞቂያነት ከመዋል ውጭ የኢትዮጵያውያን እረኞች በስነ ቃላዊ እንጉርጉሮቻቸው ጎሸም እያደረጉት በአባይ ላይ ትዝብታቸውንም ይገልጹበት ነበር። አባይ ያገኘውን ሳይመርጥ ቀምቶም ይዞ የሚኮበልል በመሆኑም ለተለያዩ ስነ ቃላዊ ግጥሞች ማነጻጸሪያነት ሆኖ ውሏል። አባይ ዳር ለዳሩ ያበቅላል ጠንበለል፣ ዋጥ ላርግሽና አላየውም ልበል፣ ወስዶ መካድ ውጦ አላየውም ማለት የአባይ ወንዝ ባህሪ መሆኑን ትውልድ ሲታዘበው ኖሯል። ይህም እንዲቀርና አባይ ታማኝ የሀገሩ አገልጋይና ሲሳይ ይሆን ዘንድ የዘመናት የመሪዎቻችንና የዜጎች ፍላጎት ሆኖ በተለያዩ ምክንያቶች ሳይሳካ ዘመናት ተቆጥረዋል።
ገና ገና አረፈደም ገና ይበቃል በለው ድህነት ልመና የለም አይቻል ሁሉም ይቻላል። ድር እንኳን ሲያብር አንበሳ ያስራል።
የአባይ ወንዝ ጉዳይ በተለይም ግብፅን ሁልጊዜ እንቅልፍ እንደነሳት ሁሌም ኢትዮጵያን በጥርጣሬ እንድትመለከታት ሲያደርጋት ቆይቷል። ግብፅም በሃይማኖታዊ ግንኙነት ሰበብ ሀገራችንን በቅርበት ስትከታተል እንዲሁም ስትሰልል እንደኖረችም ይነገራል። በተለያዩ ጊዜያትም ኢትዮጵያን ወራ አይቀጡ ቅጣት ተቀጥታ ተሸማቃም ተመልሳለች። አሁንም ግብጽ ኢትዮጵያ ታላቁን የህዳሴ ግድብ እንዳትጨርሰው የተለያዩ ስልቶችን እየተጠቀመች ትገኛለች። ለዚህም ዋነኛ ምክንያቷም የኢትዮጵያ መልማት በአፍሪካና በዓለም ተቀባይነቷን እያሳደገ በመምጣት ቀጣይ አባይን የመጠቀም አቅም ያሳድጋል፣ እንዲሁም ለሌሎች የተፋሰስ ሀገሮችም አይናቸውን ይገልጣል፣ ይህም ግብፅን ይጎዳል የሚለው ከንቱ ስጋቷ እንደሆነ ይነገራል። የግብጽ ኢትዮጵያን የመውረርና የመተንኮስ እቅድና ሙከራ የቆየ ነው። ለዚህም ኢትዮጵያን የወረረችበትን አንድ አጋጣሚና ኢትዮጵያም ወረራውን በምን መልኩ እንደመለሰችው እስኪ ከታሪክ ሰነዶቻችን አይተን እንመለስ። ግብፅን ቱርክና እንግሊዝ በየዘመናቱ እየተፈራረቁ በቅኝ ግዛት ይዘዋታል። ከዚህ ቅኝ ግዛቷ በተለያዩ ምክንያቶች ነፃ ስትሆን እሷም ግዛቷን ማስፋፋት፣ ሌላኛውን ቅኝ ግዛት መያዝና መውረር አማራት። ባርነት የለመደው ትከሻዋ ነፃነቷን መሸከም አልቻለምና በአባይ ምንጭ ሀገር ኢትዮጵያ ላይ ጌቶቿ ሆነው እንደገዟት ቱርክና እንግሊዝ ጌታ መሆን አማራት። ነገር ግን ኢትዮጵያውያኖች ምንም እንኳን በስልጣን ቢፈጋፈጉም ምንም ጉዳይ ቢበታትናቸውም ዳር ድንበራቸውን አስደፍረው አያውቁም። ግብጽ በመሪዋ በከዲቭ እስማኤል አማካኝነት በ1866 አካባቢ ከምጽዋ ኢትዮጵያን ለመውረር ተነሳች። አጼ ዮሐንስም ይህንን አደገኛ የሆነ የወረራ ሀሳብና የግብጽ እንቅስቃሴ ባዩ ጊዜ ጉዳዩን በድርድር ሊፈቱት ጥረት ቢያደርጉም አልሆነም። የአውሮፓ ሀገራትም ከኢትዮጵያ ፊታቸውን አዙረው ውስጥ ውስጡን ለግብጽ ማድላት ጀመሩ። የግብጽ ወራሪ ጦርም ከምጽዋ ወደ አስመራ፣ ከዚያም አስመራን አልፈው ጉራ ላይ በመስፈር ጠንካራ ምሽግ ገነቡ። አጼ ዮሐንስም ምታ ነጋሪት ክተት ሰራዊት ብለው ከ10ሩ አንዱ ብቻ መሳሪያ የታጠቀ 70,000 ጦር ሰራዊታቸውን አስከትለው ዘመቱ። ከአድዋ የተንቀሳቀሰው የኢትዮጵያ ጦር እየተመመ በጉንደትና በአዲኳላ አድርጎ ወደ ጉራዕ አመራ። ጉራዕ ላይ የመሸገው የግብጽ ጦር 40 መድፍና 10 ሮኬት ደግኖ ኢትዮጵያውያንን ተጠባበቀ። የሁለቱ ሰራዊት ምሽጋቸውን ተገን አድርገው ለሳምንት መቆየታቸው የጦርነቱን ጊዜ አራዘመው። ልዑል ሜጀር ሐሰን የግብጽ ጦር ከምሽጉ ወጥቶ እንዲዋጋ በማድረጉም በሁለቱም መካከል ባለው ረባዳ ሜዳና ቦታ በተደረገው የመጀመሪያ ምዕራፍ የጉራ ጦርነት የኢትዮጵያ ጀግኖች ወታደሮች የግብፅን ወታደሮች እያሳደዱ ማጥቃት በመጀመራቸው ግብጾች ተመልሰው ወደ ምሽጋቸው መግባት ግድ ሆነባቸው። ኢትዮጵያውያኑ ጠላት ከገባበት ምሽግ ውስጥ ተከታትለው እየገቡ መዋጋታቸውን ቀጠሉ። ግብጾችም አስቀድመው በምሽጋቸው ውስጥ አስቀምጠዋቸው የነበሩትን መድፎች እየተኮሱ ብዙ የኢትዮጵያ ጀግኖች ተዋጊዎችን መፍጀት ቢችሉም ጦርነቱ በማግስቱ ቀጠለና በሁለተኛው ቀን የንጉሠ ነገሥቱ ወታደሮች ምሽጉን ሙሉ በሙሉ በማጥለቅለቅ ተቆጣጠሩት። ግብጾች ከነዘመናዊ መሳሪያዎቻቸው ተማረኩ፣ ጥቂቶቹም አመለጡ። በዚህ ድል 20 መድፍና በርካታ ዘመናዊ መሳሪያ ኢትዮጵያውያኑ ማረኩ።
የአባቱን ጎራዴ ልጅ ቆቀሰቆሰው ዮሐንስ አሉላ ስራ የማይወቅሰው።
የጉራ ድል በአፄ ዮሐንስ ዘመነ መንግስት ኢትዮጵያውያኖች በወራሪው ጠላት ላይ ካስመዘገቧቸው ድሎች ከፍተኛው ነው። ዋለልኝ እምሩ የዓለም ጀግኖች ታሪክ በተጻፈበት መጽሐፍ ገልጾታል። ለዚህ ድል መገኘት የአፄ ዮሐንስ ከተራ ወታደር ሳይለዩ ደፋር ተዋጊና አዋጊ በመሆን ያበረከቱት አስተዋጽኦ ከፍተኛ ድርሻ ነበረው። ሰራዊቱም በጽናት ለአገሩ ነጻነት እንዲዋጋ አድርገዋል። ከዚህም በኋላ አፄ ዮሐንስ በአገር ውስጥና በውጭ ዓለም የተከበሩ ንጉሠ ነገሥት ሆነዋል።
በራሳችን ውሃ በራሳችን ተዘባበቱብን ተመጠጠ ከንፈር።
በ1866 እስከ 68 ዓመተ ምህረት በነበረው ጊዜ የግብፅን ጦር ደጋግመው ድል ካደረጉ በኋላ ግብፅ የእርቅ ጥያቄ አቀረበች። በጉዳዩም እንግሊዝ አስታራቂ ሆነችና ማግባባትም ጀመረች። በዚህም በኢትዮጵያን ጀግኖች አባቶቻችን ድል አድራጊነት የአባይ ምንጭ ውሃ ባለቤት ኢትዮጵያ ከግብፅ ወራሪ ራሷን ተከላከለች። ግብጾች ግን የአባይን ጉዳይ የውሾን ነገር ያነሳ ውሾ ብላ ዝም አላለችም። የተለያዩ ሴራዎችን መሸረቧን አላቆመችም።
ግዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና፣ አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራን ተፍለቅልቆ በራ።
በ1929 እና በ1959 የላይኞቹን የተፋሰስ ሀገሮች ያላካተተ ግብፅና ሱዳን የታችኞቹን የተፋሰስ ሀገራትን የሚጠቅም ውል አደረጉ። በ1929 የተፈረመው ውል በእንግሊዝ የተፈረመው ውል ሲሆን የ1959 ደግሞ ግብፅ ነጻ ሀገር ከሆነች በኋላ የተፈረመ ውል ነበር። እንግሊዝ ከኢትዮጵያ ውጭ የአብዛኛዎቹ የምስራቅ አፍሪካ ሀገራት ቅኝ ገዢ ነበረች። ግብፅንም በዓለም የንግድ እንቅስቃሴ ወቅት ጠቃሚ የነበረውን የስዊዝ ካናልን ለመቆጣጠር በማሰብ ቅኝ ግዛት ይዛት እንደነበረ የታሪክ ጸሐፍት ያስረዳሉ። በ1929 Anglo Egyptian Treaty የተባለውን ስምምነት ታላቋ ብሪታንያ በገዛ ፈቃዷ የናይል ውሃ ሙሉ በሙሉ ግብፅና ሱዳን እንዲጠቀሙበት የሚፈቅድ ውል ፈጠረች። ለግብፅም 48 ቢሊዮን ኩቢክ ሜትር ውሃ፣ ለሱዳን ደግሞ 4 ቢሊዮን ኩቢክ ሜትር ውሃ እንዲጠቀሙ ውል ተደረገ። በዚህ ውል 85% የናይል ወንዝ ምንጭ ለሆነችው ኢትዮጵያ አንድ ብርጭቆ ውሃ እንኳን እንዳታገኝ ተዘነጋች። አባይ ወዲያ ማዶ ሽምብራ ዘርቼ ወፎች ጠረጠሩት መሻገሪያ አጥቼ እያለ እየዘፈነ አባይን ወደ ግብፅ የሚሸኘው የሀገሬው ሕዝብ ባዳነ ተባለም። አባይ ጉደል ጉደል ቀጭን መንገድ አውጣ የከፋ ወንድ ልጅ ተሻግሮ እንዲመጣ የሚለው ስነ ቃላዊ የቁጭት ተረት ብቻ እየተዘመረ እንዲኖር የሚያደርግ አግባብነት የሌለው ውል ተደረገ። በሐዋሳ ዩኒቨርሲቲ የጂኦፖለቲክስ መምህርና ተመራማሪ ዶክተር የሺጥላ ወንድሜነህ ግብጽ የአባይ ወንዝን ጉዳይ በሚመለከት የምትጠቀምበትን ታሪካዊ የማምታቻ ውሏን እንዲህ ይገልጹታል።
የውዝግቡ አንኳር ነጥብ ይሄ ነው። የ1959 agreement ላይ የተቀመጠው የውሃ ክፍፍል ነው። የሚፈሰው አመታዊ የውሃ መጠን ከዛ ማነስ የለበትም ባይ ናት ግብጽ። 55.5 ሚሊዮን ኪዩቢክ ሜትር ነው ውሃ ፍሰቱ አጠቃላይ። ከዚህ ውስጥ እንግዲህ ወደ 40 ቢሊዮን ኪዩቢክ ሜትር ውሃ አሁንም ይገባኛል አይነት ጥያቄ ነው ግብጽ እያነሳች ያለችው።
ከዕለታት አንድ ቀን አንድ ሰው ከቤቱ አረፍ ብሎ ሳለ ጎረቤት መጣና ዘጠኝ ሞት መጥቶ ከደጅ ቆሟል ቢለው፣ ዘጠኝ ሞት መጥቶ ከደጅ ምን አስቆመው? ስምንቱን ተውና አንዱን ግባ በለው ይባል ነበር ድሮን እስከነ ምሳሌው አባይ እንዴት እሆናለሁ እኔ አንተን ሳላይ።
እንደገና ከ30 ዓመት በኋላ በ1959 ሌላ አዲስ ውል ለኢትዮጵያ ምንም ልዩነት የሌለው ውል ተደረገ። በዚህም ውል መነሻነት ግብጽና ሱዳን ያለ ተቀናቃኝ የናይል ተጠቃሚ እንዲሆኑ ተደረገ። እነዚህ ውሎች በወቅቱ ኢትዮጵያን ይመሩ የነበሩት ንጉሠ ነገሥት ቀዳማዊ ኃይለ ሥላሴም እንደተቃወሙት ይነገራል።
በራሳችን ውሃ በራሳችን ተዘባበቱብን ተመጠጠ ከንፈር።
ይህ ውል በ1997 የተባበሩት መንግስታት ድርጅት የድንበር ተሻጋሪ ወንዞችን ስምምነት የሚጥስ ነው። ድንበር ተሻጋሪ ወንዞችን በተመለከተ ደግሞ በአሁኑ ሰዓት ተቀባይነት ያለው ዓለም አቀፍ መርህ የእኩል ተጠቃሚነትና ከፍተኛ ጉዳት ያለማድረስ መርሆች ናቸው። በእነዚህ መመዘኛዎች መሰረትም የ1929ና የ1959 ስምምነት ዓለም አቀፍ ድንበር ተሻጋሪ ወንዞች ስምምነት መርሆችን የሚጥሱ በመሆናቸው የ1929ና የ1959 ስምምነት ተቀባይነት ሊኖረው አይችልም። በ1997ቱ የተባበሩት መንግስታት ድርጅት ኮንቬንሽን መሰረት እኩል ተጠቃሚነትና በተጨማሪ ጉዳት ያለማድረስ መርህ ሌላኛው መመዘኛ ነው። የህዳሴውን ግድብ በተመለከተም በግብጽ ላይ ትርጉም ያለው ጉዳት እንደማያደርስ በተደጋጋሚ ኢትዮጵያ አስቀምጣለች። ባለሙያዎች እንደሚገልጹትም በኢትዮጵያ የሚገነባው ታላቁ የኢትዮጵያ ህዳሴ ግድብ ሀገራቱን ከመጉዳቱ በተቃራኒ በርካታ ጠቀሜታዎች እንዳሉት ነው የሚያስረዱት። ትነትን በመቀነስ ተጨማሪ ውሃን ያስገኛል። በኢትዮጵያ የሚሰራ የተፈጥሮ ሀብት እንክብካቤ የታችኛውን የተፋሰስ ሀገራት ከጎርፍና በደለል ከመሞላት ይከላከልላቸዋል። የተመጠነ የውሃ ፍሰት ዓመቱን ሙሉ እንዲኖር ያስችላቸዋል። እንዲሁም በተመጣጣኝ ዋጋ የኃይል አቅርቦት እንዲኖር ያስችላል። በዚህም ዘላቂው ስትራቴጂ የአባይን ወንዝ በዘላቂነት ለመጠቀም ውሃው የሚከማችበትንና አስዋን ግድብ ከፍተኛ ትነት ካለበት ግብጽና ሱዳን ይልቅ ወደ ቀዝቃዛማ የኢትዮጵያ ክፍል ማሸጋገር ነው ሲሉም ይናገራሉ። ይህ ሆኖ እያለ ግብጽና ሱዳን አባይን ለነሱ ብቻ እንደተፈጠረ የፈጣሪ ስጦታ አድርገው ስለሚያዩት ቅኝ ገዢዎችም ጉዳዩን አወሳስበውት በመሄዳቸው ይልቁንም የአባይን ምንጭ ጣናን ለመቆጣጠር ተደጋጋሚ ወረራዎችን ፈጽመው ዓላማቸው ስለከሸፈባቸው ዓለም አቀፍ ሕጉን እየተቃወሙት ይገኛሉ። ኢትዮጵያም ከብሔራዊ ጥቅሙ አኳያ ብቻ ሳይሆን ከዓለም አቀፍ ሕግጋትም አንጻር ጥያቄዋ ፍጹም ፍትሐዊና ትክክለኛ መሆኑን መገንዘብ ይቻላል።
የታላቁ ህዳሴ ግድብ የሚሰራው hydroelectric power ነው። የውሃ ፍሰትን አይቀንስም። እንደውም ውሃውን አከማችቶ regulate እያደረገ ሱዳንና ግብፅን more ተጠቃሚ የሚያደርግ፣ በተደጋጋሚ የሚከሰተውን የዚህ የጎርፍና የተለያዩ ነገሮችን የሚገታ፣ ከዚህ ከኢትዮጵያ የሚነሳው ብዙ ጊዜ የሚነሳው ውሃ አፈርና ሌሎች ነገሮችን ይዞ ስለሚሄድ ያ ሁሉ ጫና እየፈጠረባቸው ነው። ያን ሁሉ የሚያስቀርላቸው ነው።
የወንዞች ሁሉ ራስ አባይ፣ የጣና ደሴት አዋይ፣ የኤደን ገነት ካባ፣ የገዳም ጸሎት እንባ፣ አትቆምም ወይ አንተም ባዬ አባይ?
ግብጽ ታላቁን የኢትዮጵያ ህዳሴ ግድብ ኢትዮጵያ በምትገነባበት ወቅት ከምታነሳቸው የመቃወሚያና የመከራከሪያ ሀሳቦች መካከል የአባይን የመጠቀም ታሪካዊ መብት አለኝ ስትል ነው። ይህም ተለምዷዊ ዓለም አቀፍ ሕግ ሆኗል የሚልም ሀሳብ አላት። እንደ ልምድ ተቀባይነት ያለው ተለምዷዊ ዓለም አቀፋዊ ሕግ ተቀባይነት የሚኖረው ተቃዋሚ ወገን ሳይኖር ሲቀር እንደሆነ ይታወቃል። ይሁንና ኢትዮጵያ በአባይ ወንዝ ላይ የመጠቀም መብት እንዳላት ለግብፅና ለሌሎችም በየጊዜው ከማሳወቋም በላይ ቅኝ ገዢዎችና ግብፅ ኢትዮጵያን በማግለል የተዋዋሉትን ስምምነቶች በተደጋጋሚ ለሀገራቱና ለዓለም አቀፍ ተቋማት እንዲሁም ለ League of Nation እና ለተመድ በጽሁፍ መግለጿን የተለያዩ ጸሐፍት ጠቁመውት አልፈዋል። ስለዚህም ታሪካዊ መብት የሚባለው ኢትዮጵያ ተቃውሟን የገለጸችበት ሲሆን በዓለም አቀፍ ሕግም ተቀባይነት አይኖረውም። በተጨማሪም በ1978 በቬና የጸደቀ ኮንቬንሽን መሰረት ሀገራት ከቅኝ ግዛት ሲላቀቁ መውረስ ያለባቸው ድንበር እንጂ ሌሎችን መብቶችንና ግዴታዎችን እንዳልሆነ ያስቀምጣል። በመሆኑም የቅኝ ገዢዎች ውል ወይም ስምምነት በአባይ ወንዝ ላይ የተደረገው ውል ማለት ነው በየጊዜው ካለው የሰው ልጅ ፍላጎት ጋር የሚያያዝና የሚሻሻል መሆን ሲኖርበት፣ ግብጾች ግን አሁንም እዚያው ላይ ተንጠልጥለው የሙጥኝ ብለዋል። በዚህም የአባይን ወንዝ በተመለከተ ለኤሌክትሪክም ሆነ ለሌላ አገልግሎት ለማዋል ዓለም አቀፉ ሕግ ኢትዮጵያን የሚደግፍ እንጂ የሚከለክል አይደለም። በዚህም ኢትዮጵያውያን ታላቁን የኢትዮጵያ ህዳሴ ግድብ በርብርቦሽ በመገደብ ለቀጣዩ ትውልድ የማሻገር ሀገራዊ ግዴታቸውን መወጣት ይጠበቅባቸዋል።
የወንዞች ሁሉ ራስ አባይ፣ የጣና ደሴት አዋይ፣ የኤደን ገነት ካባ፣ የገዳም ጸሎት እንባ አትቆምም ወይ አንተ እምባዬ አባይ?
በዚህም ወቅት በታላቁ ህዳሴ ግድብ ዙሪያ የምንሰማቸው እም አልቦ ንግግሮችና ዛቻዎች ላይበገሬ ኢትዮጵያውያን ምንም ናቸው። ሀገርን ለማዳን ከጠላት ጋር በየጦር አውድማዎች የተዋደቁት የአባቶቻችን ልጆች ነን። ከተባበርንና ከተጋገዝን እንደ ትላንቱ ጠላቶቻችን ወዳጅ የማይሆኑበት እንዲሁም ደግሞ በየትኛውም መልኩ ቢመጡ መክተን ማሳፈር የማንችልበት ምንም ምክንያት የለም። ውድ አድማጮች፣ የዛሬውን በአባይ ወንዝ ጉዳይ ከተጻፉት ሰነዶች ጥቂቶቹን የቃኘንበት ዝግጅት ይህን ይመስል ነበር። ከፕሮግራሙ ጋር ስለ አባት ባህሪው ነበርኩ። ሰላም።